ስዕል ለእኔ ያው አለቃ ኪዳነ ወልድ ክፍሌ መልክ አምሳል የመልክ ጥላ ብለው ተርጉመውታል። ስዕል ለእኔ ግን ሰው ራሴ እኔ ራሴ ስዕል ነኝ ብዬ አስባለሁ።
ልጅ ሆነን ሲያስተምሩን የነበርነውን ቀጥታ ወደ ማስተባበሩ ነው ያስገቡንና በዛ መልኩ ነው እኔ ስዕል ክፍል የተቀላቀልኩት።
ከተማርን በኋላ ያለው የቅዱሳን ስዕላት ላይ ያለን አመለካከት ስለሚለይ በዋነኝነት የሚጠቅመን ስዕል መማራችን እሱ ነው።
ስዕልን በመስራት ቅድም እንደተናገርኩት ስዕል ማለት ለኔ ትዕግስት ነው ብያለሁ። ስለዚህ ትዕግስትን አዳብሬበታለሁ።
በፍላጎት የሆኑ የሆኑ ያህል ተማሪዎችን መረጥን፣ ተሰበሰበ፣ መማር ጀመሩ ማለት ነው። እና እንደዛው እያለ ኮሮና ኮቪድ ወረርሽኝ መጣ። ለትንሽ ጊዜ አገልግሎት ተቋረጠ።
እንኳን ወደ ተቀደሰችው የኢትዮጵያ ኦርቶዶክስ ተዋሕዶ ስዕላዊ ሕይወት ሕያው ፈጠራ በደህና መጡ። አብረውን ከቆዩ በዕድሜ አንጋፋውንና በዘመናት የማያረጀውን ኦርቶዶክሳዊ ጥበብ እያስተሳሰሩ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ታዳጊዎች የዛሬ ጅማሮና የነገ መንገድ እንዳስሳለን። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታዊ መሰረቶችን ለመረዳት የቅዱሳት ስዕላት ትውፊት መገንዘብ የግድ ነው። ቅዱሳት ስዕላት ጥልቅ ጥበባዊና መንፈሳዊ ትውፊት ለዘመናት በኢትዮጵያ ኦርቶዶክስ ክርስትና ውስጥ ታላቅ ቦታ ያለው ነው። ይህን አውደ ርዕይ ለዛሬ ያደረሱት እኒህ ታዳጊዎች ይህንን የተቀደሰ ጥበብ የመጠበቅ መንገዳቸውንና ጅማሬያቸውን እንዲህ ያነሱታል።
የተቀላቀልኩት ክፍሉ በቋሚነት ሳይቋቋም በፊት ትምህርት ይሰጥ ነበር። እዛ ላይ እሳተፍ ነበርና ከዛ ጊዜ ጀምሮ ነው መሳተፍ የጀመርኩት። በቋሚነት ከተቋቋመ በኋላ የመጀመሪያውን ክፍል የስዕል ክፍሉ የመጀመሪያውን ባች የመጀመሪያውን ተመራቂዎች ሲያስመርቅ አብሬ ተመርቄያለሁ።
ስዕልም የጀመርኩት ከሰንበት ትምህርቱ ጋር ተያይዞ ነው። ማለትም ማዕከላዊ ክፍል ስገባ አውደሪ ነበረ። ከ3 ዓመት በፊት አውደሪ የተዘጋጀ ነበረ በስዕል ክፍሉ። እናም ያ አውደሪ ገፋፍቶኝ ነው እና አንዱ መስፈርት ነበረ ወደ ስዕል ክፍል ለመመዝገብ። ስለዚህ በዛ ተያይዞ ወደ ሰንበት ትምህርት ቤት ገባሁኝ። ከዛ በዛውም ደግሞ አንድ ላይ የስዕል ተማሪ ሆንኩኝ፣ የስዕል ክፍል አባል ሆንኩኝ ማለት ነው።
ያኔ ልጆች እያለን ክረምት ላይ ወይም ደግሞ አንድ ሴሚስተር ተምረን ሌላኛው semester break ላይ የሆኑ የስዕል ኮርሶች ይሰጡን ነበረ ህፃናትን ሰብስቦና እንደዛ እንደዛ እንማር ነበረ። ሌላው ግን ዋናው ክፍሉ እንደ ክፍል ከተቋቋመበት 2012 ዓመተ ምህረት ላይ ነው ስዕል ክፍል የገባሁት ማለት ነው። የገባሁበትም አጋጣሚ ያኔ እንደ ክፍል ሲመሰረት ብዙም ያን ያህል ሰዎች ስላልነበርንም ልጅ ሆነን ሲያስተምሩን የነበርነውን ቀጥታ ወደ ማስተባበሩ ነው ያስገቡንና በዛ መልኩ ነው እኔ ስዕል ክፍል የተቀላቀልኩት።
ስነ ስዕል ክፍሉን ደግሞ የተቀላቀልኩት በ2014 ዓመተ ምህረት ባወጣው ማስታወቂያ መሰረት ለሁለተኛ ዙር ከሁለተኛ ዙር ተማሪዎች አንዱ ነኝ። ስዕል ክፍሉንም ልቀላቀል የቻልኩበት ምክንያት ያው በመጀመሪያ ቤቴ ስዕሎችን እሞክር ነበር። እንደዚሁም ደግሞ አንደኛ ዙር ያስተማራቸውን ተማሪዎች አውደ ርዕይ አዘጋጅተው ነበር። እነሱን ባየሁበት ጊዜ ይበልጥ እዚህ ክፍል ገብቶ የመማር ጉጉት አደረብኝ። በወቅቱም የነበረውን ፈተና ስላለፍኩ ስዕል ክፍሉን ተቀላቅዬ ተምሬያለሁ ማለት ነው። ስዕል ለእኔ ያው አለቃ ኪዳነ ወልድ ክፍሌ መልክ አምሳል የመልክ ጥላ ብለው ተርጉመውታል። ስዕል ለእኔ ግን ሰው ራሴ እኔ ራሴ ስዕል ነኝ ብዬ አስባለሁ። ለምን አምሳል ነኝ፣ የክርስቶስ አምሳል ነኝ። እንደዚሁም ደግሞ ያሉኝ ባህሪዎቼ አብዛኞቹ በስዕል ነው። በስዕል ያገኟቸው ባህሪዎች ናቸው። ይሄም ከስዕል ጋር አብዝቼ አብዝቼ ስለምውል ትዕግስትም ከሆነ ትዕግስትን አገኛለሁ። ቀለማቱም ከሆነ እያንዳንዱ ነገር ብቻ ራሴ እኔ ነኝ ስዕል።
ስዕል ማለት ለእኔ ውቅያኖስን ስናየው ከላይ ስናየው ምንም ሊታየን አይችልም። ነገር ግን ወይም ደግሞ ውሃው ብቻ ነው ሊታየን የሚችለው። ነገር ግን ውስጡ ስንገባ በጣም ብዙ እንስሳት አሉ። እንዲሁም ደግሞ ብዙ ነገሮችን እናይበታለን እና ስዕልም ከፊት እንደሚታየው ሳይሆን ብዙ ነገሮች በውስጡ የያዘ ነው።
ለእኔ ስዕል ማለት።
ለእኔ በአጭሩ በጣም ከፍ ያለ ትልቅ ደረጃ የምሰጠው ነገር ነው። እና ስዕል ያው የውስጥ ሀሳብን በሚገባ የምገልጽበት ነገር ነው ማለት ነው። እና ከሚታሰበው በላይ ውስብስብ ነገር ነው ስዕል።
ስዕል ማለት ለኔ ነገሮችን በቃ በአእምሯችን ብዙ ሀሳቦች አሉ፣ ብዙ ጥልቅ ነገሮች አሉ፣ እንደ ቤተክርስቲያንም የምናይበት ብዙ ነገሮች አሉ እና ያንን ነገር በአካል ወይም ለሰው በሚታይ መልኩ በእይታ ሰዎችን የምናግባባበት መንገድ ነው ብዬ አስባለሁ። እና እሱ ጋር ተያይዞ ደግሞ ብዙ ታሪኮች ይኖራሉ፣ ጥበብ ይኖራል፣ ብዙ define የምናደርግበት ነገሮች ይኖራሉ። ስዕልን ግን በዋነኝነት በቃ ከሰዎች ጋር በምስል በእይታ የምንግባባበት ነገር ነው ለኔ ስዕል ማለት።
ስዕል ክፍል በማገልገሌ አንደኛ መክሊቴን አግኝቼዋለሁ እና ለሕይወቴ በጣም ጠቃሚ የሆነ ነገርን አግኝቼበታለሁ። እንዲሁም ደግሞ ወደ መንፈሳዊ ሕይወት ብዙ ነገር እንድገባና መንፈሳዊ ሕይወት እንድኖር አድርጎኛል።
ስዕል በመማር ያገኘሁት አንደኛ እይታዬ እንዲለወጥ ሆኗል። ስዕል ዋናው የሚሰጠን ነገር እይታችን እንዲለወጥ ነው። ማንኛውም ነገር የምናየው ነገር በደንብ ጥልቅ የሆነ አረዳድ እንዲኖረን ያደርገናል። ሌላኛው ደግሞ ስለ ቅዱሳን ስዕላት ያለኝን አመለካከት ለውጦታል። ሳንማር በፊት የነበረውና ከተማርን በኋላ ያለው የቅዱሳን ስዕላት ላይ ያለን አመለካከት ስለሚለይ በዋነኝነት የሚጠቅመን ስዕል መማራችን እሱ ነው። ለእኔ ደግሞ የጠቀመኝ እሱ ነው በደንብ።
ያው በክፍሉ ሳገለግል ብዙ ነገሮችን አግኝቻለሁ። ስዕልንም በመስራት ብቻ ያገኘሁት ነገር አለ። ከዛ ውጪ ደግሞ በዚህ በክፍሉ ውስጥ በማገልገል ደግሞ በተጨማሪ ያገኘኋቸው ነገሮች አሉ። ለመጥቀስ ያህል ስዕልን በመስራት ቅድም እንደተናገርኩት ስዕል ማለት ለኔ ትዕግስት ነው ብያለሁ። ስለዚህ ትዕግስትን አዳብሬበታለሁ። በጣም ትልቁ ለኔ አገኘሁበት የምለው ነገር እሱ ነው። ከዛ ውጪ ደግሞ በክፍሉ አገልግሎት ደግሞ በክፍሉ ውስጥ የማገለግላቸው አገልግሎቶች በአብዛኛው ከአስተዳደር ጋር የተያያዙ ናቸው። ትንሽም አገልግሎት በጣም ዝቅተኛ ደረጃ ላይ ያለን ብትሆን የማስተዳደርን ችሎታ ክሂል እንዳዳብር ጠቅሞኛል እላለሁ። ከዛ ውጪ ደግሞ መሳል ብቻ አይደለም በክፍሉ ውስጥ የምማረው። ከዛ ውጪ የስነ ምግባርም ትምህርት አለ። የአንድ ባለሙያ ሆኖ ከአንድ ትምህርት ቤት ሲወጣ ክህሎትን ብቻ አይደለም የሚማረው፣ የሙያ ስነ ምግባርን የሚማረው። ስለዚህ እንደ ቤተክርስቲያን ደግሞ ክርስቲያናዊ ስነ ምግባርም ደግሞ እንድማር ጠቅሞኛል እላለሁ።
ይህ ከመዳህ የተነሳው ጅማሮ አሁን ላይ በቀለማት ምስጢር፣ በአሳሳል ዘዴ እንዲሁም በክርስቲያናዊ ምግባር ቁጥራቸው ቀላል ያልሆነ ሕፃናትን ማስተማር የሚችል መንፈሳዊ ዘርፍ ሆኗል። ጅማሮ ግን እንዲህ የተሳካና ቀላል አልነበረም። የነበሩትንም ችግሮች እንዲህ ያነሱታል።
የመጀመሪያው ነገር ትምህርትን ይሰጡን የነበሩን፣ እኛን ያስተምሩ የነበሩ መምህራኖቻችን ከኛው ማለት በሙያው የሰለጠኑ የሚባሉ አልነበሩም፣ ወይም ደግሞ certified ሆነው አልነበረም እኛን ያስተምሩ የነበረው። ካወቁት ከነበራቸው ልምድ ተነስተው ነው እኛን ያስተምሩ የነበረው። በጊዜው ደግሞ ያን ያህል የተሟላ የትምህርት የተሰነደ የትምህርት ስርዓት ወይም ደግሞ document አልነበረውም።
ትንንሽ ችግሮች ነበሩ። የእርሳስም ሊሆን ይችላል፣ እንዲሁም ደግሞ የወረቀት እጦት ችግር ነበረ። አሁን ላይ ደግሞ በጣም ተሻሽሎ ምዕራፉም ተከፋፍሎ ወደ 5 ምዕራፍ ሆኗል። አንድ አመት ነበር የነበረው ትምህርት፣ አሁን ደግሞ 2 አመት ሆኖ ሰፋ ባለ ምዕራፍ ሰፋ ባለ ርዕስ ለየት ባለ መልኩ እየተማሩ ይገኛል ማለት ነው።
ስዕል ስንጀምር ያለበት ሁኔታ እና አሁን በጣም ልዩነት አለው። እኛ በጀመርንበት ጊዜ እንደማስታውሰው ከሆነ ያው ያው መሬት ላይ ምናምን ቁጭ ብለን ነበር የምንማረው። ያው ሁሉም ነገር የተሟላ አልነበረም። ስራ ስጦት ምናምን ነበር። ከቤት ሁላ ነበር እርሳስ ይዘን የምንመጣው።
ስዕል ክፍሉ ቅድምም እንደተናገርኩት የተቋቋመው 2012 ዓመተ ምህረት ላይ ነው። እስካሁን ያለው ድረስ ደግሞ እንግዲህ አሁን 2016 ነን፣ 4 ዓመት እድሜ ያለው ማለት ነው ስዕል ክፍሉ። በዚህ ጊዜ ውስጥ 2012 ላይ ልክ ሲመሰረት በፍላጎት የሆኑ የሆኑ ያህል ተማሪዎችን መረጥን፣ ተሰበሰበ፣ መማር ጀመሩ ማለት ነው። እና እንደዛው እያለ ኮሮና ኮቪድ ወረርሽኝ መጣ፣ ለትንሽ ጊዜ አገልግሎት ተቋረጠ። 2013 ሲጨርሱ ኤግዚቢሽን አዘጋጅተው እነዛ አንድ የመጀመሪያ ዙር ተማሪዎች ተመረቁ ማለት ነው። በሱ ዙር 19 ይሆናሉ የተመረቁት ተማሪዎች። ከዛ ቀጥሎ ደግሞ 2014 ዓመተ ምህረት ላይ ተማሩ። በሱ ዙር ወደ 21 የሚጠጉ ተማሪዎች ተመርቀዋል። ከዛ ደግሞ 2015 ላይም እስከ 2016 ድረስ ሌሎች ሶስተኛ ዙር ተማሪዎች ወደ 23 የሚሆኑ፣ ስለዚህ አጠቃላይ ስናያቸው 63 አካባቢ ተማሪዎች አስመርቀናል ማለት ነው። ከነዚህ መካከል ደግሞ ሁለቱ ከእህት ሰንበት ትምህርት ቤቶች ከሌላ ሰንበት ትምህርት ቤት በደብዳቤ አስተምሩልን ተብለን ተጠይቀን ያስተማርናቸው አባላቶቻችን ናቸው ማለት ነው። አሁን ላይ አራተኛ ዙር ተማሪዎችን ተቀብለን እያስተማርን እንገኛለን። ከነዚህ ካለፉት ደግሞ ሶስቱ ዙር 63 ተማሪዎችን እንግዲህ ያስመርቀናል ብያቸዋለሁ። 40 የሚያህሉ ተማሪዎች ክፍሉ ላይ ባሉ ልዩ ልዩ አገልግሎቶች እየተሳተፉ ይገኛሉ ማለት ነው።
ይህ የስዕል ጥበብ እሾህ በቅርብ በሚገኙ የስዕል ተሰጥኦ ባላቸው ወንድሞችና እህቶች እገዛ ብቻ እዚህ ይደርሳል ብሎ የገመተ ባይኖርም፣ ሁሉን የሚያከናውን የሰማይ አምላክን በመተማመን ለስራ የተነሱ የነገይቱ የቤተ ክርስቲያናችን ፍሬዎች ቀስ ቀስ እያሉ እድገታቸውን አሳይተዋል።
አምስት ምዕራፎች አሉት። በአንድ አመት ጊዜ ውስጥ አምስት ምዕራፎችን አጠቃሎ ይይዛል። የመጀመሪያው የቁስ ጥናት ወይም still life የሚባለው ትምህርት ክፍለ ጊዜ ነው። ሁለተኛው ደግሞ የሰው አሳሳል መጀመሪያ ፊት፣ ከዛ የአቋም ጥናት፣ ሶስተኛው ደግሞ ሀረግና ቁም ጽሁፈት፣ አራተኛው ቅዱሳን ስዕላት፣ አምስተኛው ደግሞ ቀለም ቅብ፣ አጠቃላይ የቀለም ትምህርት ማለት ነው።
አምስት ምዕራፎች አሉ ትምህርቱ ሲማሩ ያው ስዕል የተግባር ትምህርት ነው። ከተግባር ትምህርቱ በተጨማሪ ግን የቃል ትምህርቶች ይማራሉ። ለምሳሌ ሀረግን ከተማሩ ምንድነው ቤተክርስቲያን ውስጥ ከየት መጣ፣ ትርጉሙ ምንድነው፣ ምሳሌው ምንድነው አሉ። ቅዱሳት ስዕላት ላይም እንደዛው ስለ አሳሳል ዘይቤያቸው ማድረግ ስለሚጠበቅባቸው ነገሮች በቃል ትምህርት ከተማሩ በኋላ ይማራሉ ማለት ነው። በመጨረሻም ተማሪዎቹ መመረቂያቸውን ያዘጋጃሉ። ስናደርግ የነበረው መመረቂያቸውን አንድ የሸራ ስዕል ይስላሉ። ታሪክ መርጠው አንብበው ያንን ወደ ስዕል ለውጠው የሸራ ስዕል ያዘጋጃሉ። ሌላው ደግሞ በቡድን ሆነው ዘገባዎችን ያዘጋጃሉ። ስለ ቤተክርስቲያን ጽሁፎች፣ ስለ የቤተክርስቲያን ስዕልን የተመለከቱ ጥበብን የተመለከቱ ነገሮች ላይ ዘገባዎችን ከተለያዩ ጽሁፎች ሰብስበው ያዘጋጃሉ። እነዛን ለመምህራን አቅርበው ይመረቃሉ ማለት ነው። ስለዚህ ያለው የትምህርት ሂደት ይሄንን ነው የሚመስለው። እስከ ዛሬ በነበሩ ሁኔታዎች ደግሞ ለአንድ አመት ያህል ነው እያስተማርናቸው ያሉት። አሁን ላይ የያዝናቸውን ተማሪዎች ትንሽ በደንብ ትምህርቱንም አሻሽለን አራተኛ ዙሮቹን ጊዜውንም ትንሽ ጨምረን እያስተማርናቸው እንገኛለን።
እኒህ ዝምተኛ ሰባኪያን በነፃ ያገኙትን ትምህርት ለሌሎች ታናናሾቻቸው እየሰጡ እያገለገሉ የሚገኙ ሲሆን በክረምት ወቅት ዕድሜያቸው ከ6 ዓመት ጀምሮ የሚገኙ ሕፃናትን እያስተማሩ ይገኛሉ። በዚህ ዓመትም የትምህርት ሰሌዳውን በማሻሻል ከእነርሱ የላቁ ሰዓሊያንን ለማፍራት እየደከሙ ይገኛሉ።
እስካሁን ስናደርግ የነበረው እና አሁንም የአራተኛ ዙር ተማሪዎችን እየተቀበልን ያለነው ከሰንበት ትምህርት ቤታችን አባላት የሆኑ ታዳጊዎችን ነው።
እየተቀበልን የምናስተምራቸው። እነሱን የምንቀበለው ያው መደበኛ የትምህርት መርሃ ግብራቸው ላይ ማስታወቂያ ይነገራቸዋል። ስዕል መማር የምትፈልጉ ሰዎች ካላችሁ ተብሎ ከዛ ይመዘገባሉ። ስዕል ክፍሉ ከዛ ብዙ ሰዎች ናቸው እውነት ለመናገር የሚመዘገቡት፣ ግን እኛ አቅማችን የተወሰነ ያህል ሰዎችን የማስተማር ነው። ምክንያቱም ስዕል ብዙ material ይጠይቃል። ከመምህራንም አንፃር ብዙ የሚያስፈልጉ ነገሮች ስለሚኖሩት የተወሰነ ያህል ተማሪዎችን እንወስዳለን። እንዴት ነው? መመዘኛ ፈተና እናዘጋጅላቸዋለን። ስለ ስዕል እንዲሁም technically ም ያላቸውን ነገሮች የሚያሳይ መመዘኛ እናዘጋጅላቸውና ያለፉት ተማሪዎችን ተቀብለን እናስተምራለን ማለት ነው። ያው በተጨማሪ ግን ከእህት ሰንበት ትምህርት ቤት የሚመጡ ተማሪዎችን ደግሞ በልዩ ሁኔታ እንቀበላለን። እንዴት ነው? ደብዳቤ ይላክልናል ከሰንበት ትምህርት ቤት፣ እነዚህ እነዚህ ልጆች እንድታስተምሩልን እንፈልጋለን የሚል ደብዳቤ ይላክልናል። እኛ ማስተማር የምንችለውን ያህል ተቀብለን እናስተምራለን ማለት ነው። በዛ መልኩ ሰዎች መቀላቀል ይችላሉ። በተጨማሪም ግን ህፃናት አሉ ክፍሉ ላይ በዋነኝነት አመቱን ሙሉ የምናስተምራቸው ታዳጊዎች ናቸው። ህፃናት ተማሪዎች ደግሞ አሉ ከ8 እስከ 10 አመት እስከ 11 አመት ያሉ ህፃናት ደግሞ ክረምት ክረምት ሐምሌ ላይ ለአንድ ወር የምትቆይ የስዕል ስልጠና እናዘጋጅላቸዋለን። ይህም ክረምቱ ላይ ስዕላቸውንም እንትን እያዳበሩ skill ኣቸውንም ደግሞ ከቤተክርስቲያን ጋር በካርቶን ስዕሉ መልኮች አድርገን ከቤተክርስቲያን ታሪክ ጋር የሚገናኙ ስዕሎችን፣ ንዋያተ ቅድሳትን፣ ቅዱሳን መካናትን እንደዛ አይነት ለህፃናት የሚሆኑ የስዕል ትምህርቶች ይዘጋጁላቸዋል። እነሱን ደግሞ ክፍሉ ላይ ህፃናት ክፍል ላይ የሚያገለግሉት አባላት እንደዚህ አይነት ፍላጎት አላቸው ብለው የሚያስቡትን ልጆች ይመርጡልንና እኛ ክረምቱ ላይ ለአንድ ወር እናስተምራቸዋለን ማለት ነው። ስለዚህ ይሄንን ይመስላል።
ይህ አውደ ርዕይ የግለሰብ ስራዎች ስብስብ አይደለም። ነገር ግን ኦርቶዶክሳዊ ስዕላትን ከመበረዝ ለመጠበቅና ትውፊትን ለማስቀጠል በጥልቅ የሚተጉ ታዳጊዎች ክርስቲያናዊ ኅብረት ውጤት ነው።
እሺ፣ አሁን ያለበት ደረጃ ቅዱሳን ስዕላትን ከማስተማር አንፃር፣ ስለ ስዕል ከማስተማር አንፃር በጣም ጥሩ ላይ ነው ያለው። ነገር ግን እኔ ወደፊት ለስዕል ክፍሉ የምመኘው ድጓ ተብሎ ቤተልሔም ይኬዳል፣ ቅኔ ተብሎ አሸራ ይኬዳል፣ ቁም ጽሁፍ ተብሎ አንዳ ቤት ይኬዳል። ነገር ግን ስዕል ተብሎ ደግሞ ደብረ ገሊላ ቅዱስ አማኑኤል፣ ስዕል ማለት ቅዱሳን ስዕላትን ብቻ ሳይሆኑ ሁሉም ምንም አይነት ስዕል፣ ለምሳሌ እዚሁ አዲስ አበባ ውስጥ 4 ኪሎ አካባቢ ራሱ የአዲስ አበባ ዩኒቨርሲቲ የሚሰጠው ትምህርት ቤት አለ። TMS ተፈሪ መኮንን school፣ እዛም አለ ስዕል። ነገር ግን ደግሞ ስዕል ተብሎ ደብረ ገሊላ ቅዱስ አማኑኤል ካቴድራል እንዲመጣ ነው ህልሜ። ለእሱም ደግሞ ጠንክረን እየሰራን እንገኛለን።
እንግዲህ ክፍሉ ከመነሻው ጀምሮ ጥቂት በጥቂት እያደገ የመጣ ነው። ስለዚህ ወደፊት ምናልባት ከዛሬ 5 አመት 6 አመት ከዛም በላይ ሊሆን ይችላል። የምጠብቀው ክፍሉ በደንብ ተደራጅቶ አሁን ካለበት አቅም የበለጠ አቅም ኖሮት ጥሩ መምህራንን አፍርቶ በዛው ልክም ደግሞ ከክፍሉ የሚወጡት ተማሪዎች ደግሞ በጥሩ ክፍሉን የሚያስጠሩ ሰንበት ትምህርት ቤቱን የሚያስጠሩ ሆነው እንደሚገኙ ተስፋ አደርጋለሁ፣ እጠብቃለሁ።
እኒህ የሰንበት ትምህርት ቤታችን ታዳጊዎች በጥበብ እርስ በእርስ በመተጋገዝና በመማማር እዚህ ማድረስ ተችሏል። ከዚህ ይልቅ እንዲዘልቅ ግን ለድጋፍ ወደ ሁላችንም የሚያማትር መሆኑ የታመነ ነው።
አሁን ቀለም እየሰሩ ባሉት ዙሪያ ላይ የቀለምና የብሩሽ እጦቶች ያጋጥሙታል። በፊት ከነበረው በእርግጠኝነት አሁን በጣም ተሻሽሏል። ነገር ግን አሁን ላይ የተወሰኑ ጥረቶች አሉ። እንዲሁም ደግሞ በሚማሩ ተማሪዎች ላይ፣ አሁን እየተማሩ ባሉ ተማሪዎች ላይ የሚማሩት ርዕስ እንደ መስፋቱ የሚያክል የሚያስፈልጋቸው ለመማሪያ የሚያስፈልጋቸው ቁሳቁስ አለ። ማለትም ከእርሳስና ከወረቀት ውጪ የሚያስፈልጉ ቁሳቁሶች አሉ። ስለዚህ የነዛ እጦት ችግር ነበረ። እኛም እያስተማርን በነበረበት ጊዜ ያየነው ነገር ስለሆነ ማለት ነው።
እስካሁን ባለው ሂደት ስዕል ክፍሉ የቁሳቁስ እጥረት የመማሪያ ቁሳቁስ እጥረት አለበት። አሁን በእርግጥ ቀድሞ ከነበረው ሁኔታ አሁን የተሻለ ሁኔታ ላይ ነው ያለው። ነገር ግን አሁንም ድረስ ያ ችግር አለ።
ከዛ ውጪ ደግሞ ብቁ የሆኑ የመምህራን እጥረት ይታይበታል። ማለት እስካሁንም ክፍሉ እየተጠናከረ የመጣው ወይም ደግሞ እየዳበረ የመጣው ሙሉ በሙሉ ብቃት ባላቸው መምህራን አይደለም። እዚሁ ሰንበት ትምህርት ቤቱ ባፈራቸው በልምድ በሚሰሩ ሰዓሊያን ነው ትምህርቱ የተጀመረው። ስለዚህ ቢያንስ የተወሰነ በደንብ ከዚህ አሁን ካለበት ደረጃ የበለጠ ከፍ ብሎ እንዲቀጥል በትንሹም ቢሆን የተማሩ በሙያው ልምድ፣ ብቃት፣ እውቅና ያላቸውን መምህራን ይፈልጋል።
ያው እኔ ብዙም ስገባ ክፍሉ ላይ ወደ ማስተባበሩ ነው ቀጥታ የገባሁት እና ያኔም ጀምሮ መጀመሪያ ሰሞን ላይ ክፍሉ ሲጀመር የሚያስቸግረን የነበረው ነገሮች ቦታ ነበረ፣ ቋሚ ቦታ አልነበረውም ነበር ስዕል ክፍሉ። ከዛ በኋላ የመጀመሪያ ዙሮችን ካስተማርን በኋላ ግን ሰንበት ትምህርት ቤቱ የምንሰራበትን ቦታ አመቻችቶ ሰጥቶናል። አሁን ላይም እንግዲህ እንደ ስዕል ስንል ትምህርቱን ስናነሳ እንግዲህ የቤተክርስቲያን ትምህርት ነው፣ በነፃ ነው። ሰንበት ትምህርት ቤቱ ነው ሙሉ ወጪያቸውን ሸፍኖ ተማሪዎችን የሚያስተምረው ማለት ነው። ለዛ ስዕል ደግሞ material የሚፈልግ ነገር ነው። ብዙ ነገሮችን እንጠቀማለን፣ ወረቀቱ፣ ቀለሙ ምናምን እና ደግሞ material ኦች አሁን ላይ ያሉበት ሁኔታ ደግሞ በጣም ውድ ናቸው እና ከዛ ከዛ አንፃር የ material እጥረቶች ይኖራሉ ክፍሉ ላይ። በዋነኝነት ልጆች በነፃነት የፈለጉትን ነገር እንዳይሰሩ ሊያግዳቸው ይችላል የምለው ነገር ይሄ የ material ጉዳይ ነው። ሌላው ደግሞ በተለይ ክፍሉ ሲነሳ በነበሩት ጊዜያት ላይ የሚቸግረን የነበረው ነገር ያው እኛም ያን ያህል skill ኖሮን አልነበረም እንደ ክፍል ጀመርነው እንጂ፣ ስለዚህ የመምህራን እጥረት ነበረብን። አሁን ላይ በተሻለ ሁኔታ ደግሞ ከኛ አቅም በጣም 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 የተሻሉ መምህራን ሰዓሊዎች አሉ። ስለዚህ እነሱም ወደዚህ እየመጡ ቢያስተምሩ፣ እውቀታቸውን ቢያካፍሉ እና ደግሞ ልምዳቸውንም ቢያጋሩ እሱም ትንሽ እንደ ችግር ሊታይ ይችላል። በዋነኝነት ደግሞ የመሳሪያዎች ጉዳይ በደንብ ይነሳል። እሺ፣ በመጀመሪያ ይሄን አውደ ርዕይ ስናስበው ጀምሮ ከሀሳባችንም ከተግባሩም ለረዳን ለአምላካችን ለልዑል እግዚአብሔር ምስጋና ይገባዋል። ከሀሳቡ ተነስቶ ደግሞ እዚህ ድረስ እስኪደርስ ድረስ ስናማክራቸውም material ሲያስፈልገውም በጣም ሲረዱን የነበሩ የሰንበት ትምህርት ቤታችን ተጠሪዎች በጣም እናመሰግናለን። ያው በሚመለከታቸው ክፍሉ በኩል ለረዱን ሁሉ በጣም እናመሰግናለን። ሌላው ደግሞ ሰዓሊዎቹን በደንብ ማመስገን ይገባናል። ምክንያቱም ታዳጊ ልጆች ናቸው እንዳልኳችሁ እና ሲሰሩ የነበረው ይሄ ሁሉ አውደ ርዕይ የተዘጋጀው 5 ወር በሚሆን ጊዜ ነው። ልክ ትምህርት እንደጨረሱ የክረምት ጊዜያቸው ሙሉ በሙሉ ማለት ይቻላል እዚሁ ነው እያሳለፉ የነበሩት። ስለዚህ እየዋሉ እያደሩ ነበረ ሲሰሩ የነበረው። ስለዚህ ይሄንን ላዘጋጁ ሰዓሊያን በሙሉ ምስጋና ይገባቸዋል። ሌላው ደግሞ የምናመሰግነው ያው ሰዓሊያን ስናነሳ ደግሞ ወላጆቻቸውንም ማመስገን ይኖርብናል። ፈቅደው ልጆቻቸውን ልከው እኛ ጋር ተምረው እንደዚህ እስኪሰሩ ድረስ ስላደረጉ በጣም እናመሰግናቸዋለን። አውደ ርዕዩን ሲያዘጋጁ ለነበሩ ኮሚቴዎች እናመሰግናለን። እንዲሁም የደብራችንንም የካቴድራላችንንም አስተዳዳሪ ሊቀ ስልጣናት ቆሞስ አባ ኪሮስ ጸጋዬን እንዲሁም የደብራችን የአስተዳደር አካላት በሙሉ ሰንበት ትምህርት ቤታችንን እጅግ አድርገን በልዑል እግዚአብሔር ስም እናመሰግናለን።